ሀንቾ እስልኳ ላይ ያሉትን ፎቶዎች በሙሉ ከሰላምዬ ጋር የተነሳችውን የመስቀሉንም ጭምር ለአባቷ መስፍኔ ስታሳየው፣ መስፍን ደግሞ ያየውን ነገር ማመን አቅቶት ፎቶውን ተቀበለና አንገቷ ላይ ያለውን መስቀል በእጁ ከፍ እያደረገ ሲያየው፣ ሀና እውነት ነው በይኝ፣ ይህንን ነገር የተነሳሽው እርግብ ከመምጣቷ በፊት ነው ወይስ ሳትመጣ ብሎ ሲጠይቃት፣ አረጋሼ ይኸው ፎቶግራፍ እኮ የተነሳንበት ዓመተ ምህረት እንደምታየው ተጽፏል። እንዴት ይህንንስ ላደርግ እችላለሁኝ? በፍጹም እንደማላደርግ እርስዎም ያውቁታል። እና ፎቶው እኔና እሷ የተነሳንበት በጣም ቆይቷል። እንደውም ባለፈው ለሰላምዬ ስልክ ስጦታ ሲገዙላት ሰላምዬን የባለፈው ፎቶግራፎች የተነሳናቸውን ወደ እኔ ስልክ ላይ ላኪልኝ ብያት ይሄው ከላከችውም በዚህ ሰሞ ነው እና ጋሼ ፈጽሞ ይሄን ላደርግ አልችልም፣ ምናልባት ከጠቀማችሁ ብዬ እንጂ እኔ ሁሉንም ነገር ትቸዋለሁ ብላ ስትል መስፍኔ ባይኑ ያየውን ነገር እንደ ልጆቹ ሰላምና ምናሴ ማመን አቅቶት ከባድ ነገር አሰበ። ጠብቂ ሀና፣ ስልኩም አንቺም እዚህ ሁኑ፣ ስልክሽን ትተሽ የትም እንዳትሄጂ አለና ከሳሎን ተነስቶ ወደ መኝታ ቤት ተሄደ በኋላ ወይዘሮ ሜላት ከባዩሽ ጋር ቁጭ ብላ ነበርና ሜሉ ነይም አንድ ጊዜ ፈልግሻለሁ ብሎ ወደ ሳሎን ይዟት ሄደ። ቁጭ አደረገና ሀንቾ ስልክ ላይ ያለውን በሙሉ ፎቶ ለወይዘሮ ሜላት ሲያሳያት ማመን አቃታት። ያኔ አክሱም ላይ በነበረች ጊዜ ያደረገችላትን መስቀልና እንዲሁም ደግሞ በዛን ሰዓት የነበረችበትን ፎቶግራፍ ጭምር ሜላት አስታወሰች። እንዴ መስፍኔ፣ የዛኔ እኮ አክሱም ጽዮን ላይ የጠፋች ጊዜ ያደረኩላት መስቀል ትክክለኛው መስቀል ይሄ ነው። ስለዚህ እኔም ጥርጣሬ ገባብኝ። እኔ ምልህ መስፍን፣ እች ባዩሽ እውነት እያደረገችው ያለው ነገር እሷን ያመለክታል እንዴ ብላ ስትጠይቀው መስፍኔም ደግሞ ስሜ ሜሉ፣ ባለፈው እኔ ትዳሬን እፈልገዋለሁ፣ ካሁን በኋላ ስለ ሀናና እርግብ አታንሳብኝ ስትይ ተውኩ እንጂ የሰላም ልጄን ስልክ አንስታ ፎቶግራፎቹን ያጠፋቻቸው እሷ ናት። ሰራተኛይቱን ፈጽሞ እንዲህ አይነት ብልሃትና እውቀት የላትም። እኔም ደግሞ ምን ይሁን ብዬ ላጠፋው እችላለሁ። ስለዚህ ባዩሽ ጋር ያለሽን ግንኙነት ጓደኝነታችሁ ባይቀር እንኳ እያንዳንዱ የቤታችንን ገመና ባትነግሪያት ደስ ይለኛል አለ። ከዛ ሜላት ስሜታዊ ሆነችና ባዩሽን ተመኝታ ክፍል አምጥታ፣ ስሜ ባዩሽ፣ እስካሁን ድረስ ለነበረን ጓደኝነት አመሰግናለሁ። ካሁን በኋላ ግን በቤቴም በህይወቴም በእኔም ላይ ልታስፈልግኝ አትችይምና ቀጥ ብለሽ ከቤቴ ውጭልኝ ብላ አስፈራራቻት። እንዲሁም ደግሞ በዙሪያዬ እየሆነ ላለው ነገር፣ ለትዳሬ መፍረስ፣ በልጆቼ ላይ ፍቅር ላሳጣሽብኝ፣ በድርጅቴ ላይ ለተፈጠረው ነገር በሙሉ የአንቺ እጅ ካለበት እኔ ሜላት ምን አይነት ሰው እንደሆንኩ ታውቂኛለሽ። ለቤተሰቦቼ ድርድር የሌለኝ ባመንኩበት ነገር ወደ ኋላ የማለል ቆራጥ ሴት ነኝ ብላ አለቻት። ሀንቾ እስካሁን ድረስ የእናትና አባቷን ማለቴ የወላጆቿን ፍቅር እንድታጣ ያደረገቻት ባዩሽ ናት። አሁን ላይ ግን ትክክለኛው ማስረጃ ስታቀርብ መስፍኔና ሜላት እንግዲህ ምክክራቸው የሚሆነው ዲኤንኤ ዳግም ራሳቸው እንደሚያደርጉና ወይንም ሌላ ሆስፒታል ጋር እንዲገናኙ ይሆናል ማለት ነው። ሀንቾ እንኳን ደስ አለሽ። አንዳንድ ጊዜ እውነታ እውነት ናት፣ ውሸት ደግሞ በሆነ ጊዜ እንደሚያጋልጠንና እንደሚያዋርደን ተምሬያለሁ። ወይዘሮ ባዩሽ እርግብ ሀሴት ያልሆነችውን ከባህር ዳር አምጥታ በጋዜጠኛው በኩል ላይ የወይዘሮ ሜላትን ደካማ ጎን ለመጠቀምና እንዲሁም ደግሞ የሜላትን የሆነን ነገር በሙሉ ሀብትንም ንብረትንም ፍቅርንም ደስታንም ጭምር ለመውሰድ ያሰፈሰፈች ትልቅ ጦሰኛ መሆኗንም መስፍኔ ነቅቶባት ይሄ ሁሉ ያንቺ እጅ ካለበት የሰላምዬ ስልክ ላይ ያጠፋሽው ፎቶ አንቺ መሆንሽን ካረጋገጥኩኝ እኔን አያድርገኝ ብሎ ጣቱን ቀስሮ አስፈራርቷት ነበር። ይባስ ብላ ደግሞ ሜላት ላንዴና ለመጨረሻ ባዩሽን አስጠነቀቀቻት። ሰላም ሰላም ሰላም! ውድ የተከበራችሁ የደሴዋ እርግብ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። እውነት ለመናገር ኖላዊ ድራማ ፈታ ዘና እያደረገ ቤተሰባዊ ጉዳችንን የሚያስተምር ትልቅ የህይወት ታሪክ ለወደፊትም ሆነ አሁንም ላለው ለትውልዱ እጅግ በጣም ዋጋ የሚሰጥ ድራማ ነውና ሁላችንም እንከታተለው እላችኋለሁኝ። እኔንም like፣ subscribe እያደረጋችሁ እንደ መልካምና እንደ ቅንነታችሁ አበረታቱኝ። ሀንቾ እውነታው በስተመጨረሻ ስለተጋለጠ እጅግ በጣም ደስ ብሎናል። ሀንቾ መስፍኔ ልጁ እንድትሆን በተደጋጋሚ የሚጓጓበት አካሄድ አለው ማለት ነው። እና መጀመሪያ ላይ ምላሴና ሰላምዬ ይሄን ነገር ለአባታቸው ሲናገሩ ወይኔ ፈጣሪ ሆይ በቃ ምኞቴን ሰማይ ማለት ነው፣ ጸሎቴን ሰማይ ማለት ነው። ሀንቾ እኮ በተደጋጋሚ ልጄ እንድትሆን ፈጣሪን ጠይቄው ነበር፣ ምንም ያጎደለብኝ ነገር የለም ብሎ ደስተኛ ሆነ። ሜላት እንግዲህ ስለ ሀናና እርግብ ሲነሳባት ፈጽሞ ደስ አይላትም ነበር። በሰላም ያገኘኋትን ልጄ ልታሳጡኝ ነው እንዴ? በ16 አመት ሙሉ ፎቶ ተገድፌ ልጄን አገኛታለሁ ብዬ ደምን ባሳለቅስ ኑሬ በእናንተ ምክንያት ሀሴትን ባጣ እኔ ጤነኛ ልሆን አልችልም ብላ መስፍኔንም ማስፈራሪያ ሰጥታው ነበር። መስፍኔ ጥርጣሬው ልክ ነበርና ባዩሽን እፈልግሻለሁ ብሎ ከቀጠራት በኋላ ባዩሽም ወደ ቤት ስትመጣ ሳሎን ላይ ቁጭ አለና እኔ ምልሽ ባዩሽ የሆነ ነገር አወራሻለሁኝ እያልኩ እንደው አልተገጣጠምም ነበር ብሎ ሲላት፣ እንዴ መስፍኔ ሰማሁኝ እኮ እንደው ምን አይነት ጉደኛይቱ ናት፣ እንደው ከቶ በዚህ ሰዓት የሚታመነው ማን ነው አለችው። እንዴ ጉደኛይቱ ማን ናት ብሎ ሲጠይቅ እች እርግብ ናታ። እሷ ደግሞ ምን አደረገች እንዴ? ምን ይሁን ተብሎ ነው ደግሞ ፎቶና መስቀል እንደዚህ አገኘም ብለው መቼም ሰላምዬና ምናሴ እውነታውን እንትን ሳይሉ ለሜላት እንደዚህ አይሉም እኮ። እኔም ላናግርሽ የፈለኩት እሱ ነው። መቼም እየተፈጠረ ያለውን ነገር ሜሉ ሳትነግርሽ አትቀርም። ስሚ ባዩሽ፣ ሰላምዬ ጋር ያለ ፎቶ በሰዓቱ የነበር ነው ደግሞ እኔና አንቺ ነበር። እኔ በጣም ገርሞኛል። ዛሬ ለምን እንደፈለግከኝ ባላቅም እጅግ በጣም ተራ ስለደረሰኝ ደስ ብሎኛል አለችው። መስፍኔ ደግሞ እንዴ ባዩሼ ምን ሆነሻል? በእኔ መፈለግ ብርቅ ነው እንዴ አላት። አዎ ለእኔ ብርቅ ነው፣ ሜሉን ካገኘሁ ወዲህ ጣል ጣል አድርገኸኛል ብላ አለችው። ከዛ ወደ ጉዳዩ ገባና እሷም ደግሞ እንዴ እኔን እየጠረጠርከኝ ባልሆነ ከእኔ ጋር ነው እንዴ ችግር አለችና ከተቀመጠችበት ቆመችና መስፍን አሁን ነው ጨዋታው የጀመረው፣ እመነኝ ይህን የሞቀ ትዳርህን ባልበትንልህ እኔ ባዩሽ አይደለሁም ብላ ሄደች። እሱም ተገረመና ፍጥጥ ብሎ አያት ማለት ነው። ባዩሽ እንግዲህ ሰራተኛይቱንም ምንም ነገር ትንፍሽ እንዳትል ሰላምዬ ክፍል ገብታ ያደረገችውን ነገር ለማንም እንዳትናገር ከባድ ዛቻና ማስጠንቀቂያ ሰጥታታለች። ሰራተኛቱም ደግሞ ባዩሽን ስታያት እየፈራችና እየተንቀጠቀጠች ድንብላል ማለት ነው ትገኛለች። ወይዘሮ ሜላት የተፈጠረውንም ያልተፈጠረውንም ለባዩሽ ደውላ ስትነግራት እንደው ልጆቹ ምን ይሆኑ እንደው ብዬም እንደሆነ አላቅም ስራ ሲፈቱ ኧረ ተይኝ እንደው ሀና እንጂ እህታችን እርግብ አይደለም እህታችን እያሉ ነገር አንስተዋል። እንደው በቃ ልጄን ሊገሉብኝ እኮ ነው አሰቃዩብኝ። እንደው ባዩሽዬ ዛሬ አንቺ ቤት ባታድር ኑሮ ፎቶውን አንቺ ነሽ አጠፋሹ ብለው ይገሏት ነበረ። ግን ፈጣሪ ጥሎ አይጥልምና እንደው እርግብን አንቺ ቤት አሳደርልኝ ብላ አለቻት ማለት ነው። ባዩሽ ደግሞ ስታስመስል ሜሉ መጀመሪያ የአንቺ ጤንነት ነው የሚቀርመው፣ ከዛ ያለውን ነገር ደግሞ እቤት መጥቼ እናወራለን። እች እርግብም ደግሞ መጠራጠር አለብሽ። ቆይ ምንድን ነው የምታድረው? ገንዘብ የት ነው የምታረገው? በዚህ ሰዓት እንዴት አስፈለጋት የሚለውን ነገር ማወቅ አለብሽ እኮ ሜሉዬ ብላ አለቻት። ወይዘሮ ባዩሽ ቅንጣት ታክል ለእርግብ ህይወት ችግር ላይ ማጋለጥ፣ ችግር ላይ መውደቅ ምናምን ፈጽሞ አያሳስባትም። የሚያሳስባት ምንድን ነው? ወይዘሮ ሜላት ቤት ያለን በሙሉ ብቻ ወደ እሷ ታምጣላት ማለት ነው። አላማና እቅዷ ይሄ ነው። ወይዘሮ ሜላት ጀግናዋ ደግሞ በተደጋጋሚ እኔ ደካማ ጎኔ ቤተሰቦቼ ብቻና ብቻ ናቸው፣ በልጆቼ ምንም ድርድር የለኝም ብላለች ማለት ነው። ሀንቾንም እንግዲህ ለአንዴና ለመጨረሻ ጊዜ እዛ ቤት እንዳትመጣ አሰናብታት ነበረ። አንቺ ከልጆቼ እራቂ፣ ከልጆቼ ጋር ከሆንሽ ነገሩን አንቺን ስለሚወዱሽና ስለሚያከብሩሽ እርግብን ፈጽሞ ሊቀበሉልኝ አልቻሉም እና አንቺ ከነሱ ጋር እንድትርቅ ይፈልጋለሁ ብላ የመጨረሻ ማስጠንቀቂያ ሰጥታት፣ ሀንቾም እንግዲህ እዛ ቤት ትዬ ለሰጡኝና ላደረጉልኝ ነገር በጣም ነው የማመሰግነው፣ የምፈልጊውን ብር እሰጥሻለሁኝ፣ ከልጆች ህይወት ውጭልኝ ብላት ነበርና ኧረ እኔ የሰጡኝ ብር እንኳን ከልጆቹ ህይወት ከሀገር የሚያስወጣ ነበር፣ አባቴ ስለታመመብኝና በሽተኛ ስለሆነብኝ እሱን አሳከምኩበት እንጂ ብላ አለቻት። አይ ያንን እሺ ሀንዬ፣ አንቺ ብዙ ነገር አርገሻል፣ ብዙ መልካም ነገር አርገሽልኛል። ግን በቃ በዚህ ነገር ግን የምቋቋምበት አቅም የለኝም፣ ነገር ሰልችቶኛል። ልጆቹ ሁሌ አዳዲስ ነገር እያነሱ እኔም በሽተኛ እንዳረጉኝ አልፈልግም ብላ አለቻት ማለት ነው። ሀንዬም ደግሞ ደስ እያላት አመስግና እንዲሁም ደግሞ ይቅርታ ብላ ከዛ ከቤት ወጣች ማለት ነው። ወይዘሮ ባዩሽ ሀንዬን ከቤት እንድትወጣ፣ ሜላት ክፉ ሰውና አስመሳይ ሰው እንደሆነች ያን ቤት እንድትጠላው፣ እንዲሁም ደግሞ አይ ካልሽ እኔ ገትቼ ነው ማስወጣሽ፣ በፊት ወጥ ቅቀላ ነበር ስራሽ፣ አሁን አምጥተዋል፣ አንቺ ምን ታረጊያለሽ እዚህ ቤት፣ አይንሽን ላየው አልፈልግም ብላ ከዛ ከቤት ስትናገራት ሀንቾ ደግሞ የትዬ ቤት እንጂ የእርስዎ ቤት አይደለም ብላ ገልምጣት ተነስታ ነበረ። እንግዲህ ድንብላል ለሰላም እውነቱን ብትነግራት እጅግ በጣም ደስ ይላል። ምላሴም ደግሞ ጠይቋት ነበርና ለሰላምዬ ለራሱ ሌላ የሆነ ሰው ስልክሽን ነክቶ ያጠፋዋል እንጂ ሰራተኛይቱን በፍጹም ይሄን ነገር የምታደርግ ልጅ አይደለችም። እና በቃ ሁኔታዋን ሁሉ ስታዩ እንዳልነካችና እንዳላየች ነው የሚያስበው። እና ሰላምዬ እኛ ደህና እንሆን እንጂ እውነታውን እንደርስበታለን፣ ጊዜ ይወስዳል እንጂ አይቀርም ብሎ ምላሴም ለሰላምዬ ነገራት ማለት ነው። ተምቹና አሴር ደግሞ ተምቹ ወደ አሜሪካን ሀገር ሊሄድ የሚያነበው መጽሐፍ ሰጥቶት ነበረ። እሱን እያነበበ ከጆሮ ጋር ደስ የሚል ጊዜ እያሳለፉ ይገኛሉ ማለት ነው። እንዲሁም ለመርማሪው ፖሊስ ምን አይነት መረጃ እናቅርብ እየተባባሉ ወደ እርግብ ጋር ሄዶ ከአሜሪካን እንደመጣና ለእህቱ መጋረጃ ሊገዛ እንደሆነ እየነገራት ምረጭልኝ ባንቺ ምርጫ እያለ ቁጥሩን ለእሷ ሰጥቷት ነበር። ከዛ እርግብም ደግሞ ከአሜሪካን ሀገር ነው የመጣሁት ብሎ ሲላት በጣም ሰፍ አለችና ውይ ድንግጥ አለች። ከዛ ተምቹም ደግሞ ስሙን ሌላ ስም ቀይሮ ነገራትና ሌላ ጊዜ ተመልሰው እንደሚገናኙ መጋረጃውን ልገዛ ስመጣ ሚስቴን ይዣ ትመጣለሁ፣ የዛኔ ታማርጫታለሽ ብሎ አለ። እንዴ ስጦታ አይደል እንዴ? Surprise ከሆነ እሷ ሳታይህ ነው እኮ መግዛት ያለብህ። አይ ምርጫዋን እዚሁ ያዋመጣኋት ማለት surprise ነው። ስለዚህ ዝም ብለሽ አንቺ ደውይልኝ ብሎ አላት ማለት ነው። እርግብም እንግዲህ ተምቹን ስታየው የአሜሪካን ሀገር ሰው ያ ማንኛውም ሰው ሰፍ እንደሚለው ሰፍ ብላለች እሷ እንደሆነ። ቆይ አሁን ማርቆስ ምን ልታደርጊው ነው? ያኛውስ ገንዘብ ተሟልቶለት የሄደው ሰው። የእርግብ እኮ አላማ አንድና አንድ ሱቋን ሽጣ ከሀገር መውጣት። ወይዘሮ ሜላ ሶስት ቤት አላት ስላለቻት ባዩሽ ያንን ቤቷን ተካፍላ ሽጣ ለመውጣት ነው አላማዋ። ባዩሽ ደግሞ አንገቷን ሴጥ አድርጋ እኔ ያሰብኩትና ያቀድኩትን አላማ ማድረስ እንጂ 5 10 ሳንቲም እየለቃቀምሽ ከማንም ጋር አሸሸ ገዳሜ እንድታይ አልፈልግም። እኔ አላማችንና እቅዳችንን ካሳካም በኋላ አይደለም አሸሸ ገዳሜ ማለት ዲቃላ ተሸክመሽ በጎችሽን ብትጠብቂ እኔ ባዩሽ አይመለከተኝም፣ እኔ ምን እንደሆንኩኝ አታቂም ብላ የመጨረሻ ማስፈራሪያ ሰጥታታለች ማለት ነው። እርግብ እንግዲህ ከሁለቱም ያጣ እኔ እኮ እሷ መጨረሻ ምንድን ነው እንዴ? ታይ እንጂ ባዩሽ ማዘን አለብሽ። ቢያንስ ወይዘሮ ሜላት ላይ ያለውን ጦርነት ተፋልማ ላንቺ አምጥታ። በእርግጥ ባዩሽ በጣም ከባድ እና አስመሳይ ሰው ናት። የሆነ ነገር አሁን በጁዙ በኩል ላይ የምታመጣው idea እንዲሁም ደግሞ ነገሮች እንዲበላሹ የምታመጣው ነገር በጣም በጣም ይገርማል። ውድ የቻናሌ ቤተሰቦች፣ እውነት እውነት ናት፣ ውሸት ሁል ጊዜ ውድቅ ናት እና ዛሬ ላይ ይህን ነገር ስላየን እጅግ በጣም ደስ ብሎናል። ቻናሉን like፣ subscribe እያደረጋችሁ አበረታቱን። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።